በቅርቡ ለሕዝብ ተወካዮች ምክር ቤት የቀረበው የኤክሳይዝ ታክስ ማሻሻያ ረቂቅ አዋጅ በርካታ ምሁራንን እያነጋገረ ይገኛል። በተለይ ባገለገሉ ተሽከርካሪዎች ላይ የተጣለው የኤክሳይዝ ታክስ የህብረተሰቡን ኢኮኖሚ ያገናዘበ አይደለም ሲሉ ምሁራን እየተቹት ይገኛሉ። ምሁራን ይህንን ቢሉም የትራንስፖርት ሚኒስትር ዴኤታ ወይዘሮ ህይወት ሞሲሳ አዲሱ ማሻሻያ ያገለገሉ መኪኖችን በማስቀረት አዳዲስ መኪኖች እንዲገቡ ታሳቢ ተደርጎ የተወሰደ እርምጃ መሆኑን ይገልጻሉ። አክለውም አዳዲስ ተሽከርካሪዎችን ብቻ እንዲገቡ መደረጉ የምጣኔ ሀብትን በማሳደግ ከፍተኛ ሚና እንዳለው በመከራከሪያነት ያነሳሉ። በቅርቡ ተዘጋጅቶ ለእንደራሴ ምክር ቤት የቀረበው የኤክሳይዝ ታክስ ማሻሻያ ለ80% ለሚሆነው የትራንስፖርት ተጠቃሚ አገልግሎት ለሚሰጡ የህዝብ ማመላለሻ ተሽከርካሪዎች ምንም አይነት ተጨማሪ ታክስ አለመጣሉን ወይዘሮ ህይወት ያነሳሉ። ሚኒስትር ዴኤታዋ አክለውም አዳዲስ መኪኖችን መጠቀማችን ለመለዋወጫ የምናወጣውን የውጭ ምንዛሬ ከመቀነስ ባሻገር የነዳጅ ወጪያችንን ይቆጥባል የሚል እሳቤ መኖሩን ይናገራሉ። በተጨማሪም ያገለገሉ መኪኖች የአየር ብክለትን እንደሚያስከትሉ በመግለጽ ማሻሻያው ይህንን ችግር ይቀርፋል የሚል እምነት ተጥሎበታል። ሚኒስትር ዴኤታዋ አሁን ያሉት አብዛኞቹ ተሽከርካሪዎች እጅግ ያረጁ መሆናቸውን በማንሳት ከዚህ በኋላ ችግሩን ለማቃለል ከ5 ዓመት በላይ ያገለገሉ ተሽከርካሪዎች ሙሉ በሙሉ አገልግሎት ላይ እንዳይውሉ ይደረጋል ብለዋል። በቀጣይ ህብረተሰቡን ዘመናዊ ወደሆነ የተሽከርካሪ አገልግሎት አጠቃቀም ለማሳደግ ያለመ ነው ሲሉም አንስተዋል። አዲሱ የኤክሳይዝ ታክስ ማሻሻያ ረቂቅ በግብርና ላይ የተሰማራውን አርሶ አደር ለመደገፍ ያለመ ነው ሲሉ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተናግረዋል። የግብርናውን ዘርፍ የበለጠ ለማዘመን ትራክተርን ጨምሮ በርካታ የእርሻ መሳሪያ ግብዓቶች ከቀረጥ ነፃ ሆነው እየገቡ እንደሚገኙም ዶክተር ኢዮብ አንስተዋል። አምራች ኢንዱስትሪውን መንግስት በመደገፍ ማበረታቻ የሚያደርግበትን ፖሊሲ በማሻሻል ከፍተኛ የስራ ዕድል መፈጠር አለበት ብለዋል። ያገለገሉ ተሽከርካሪዎች ላይ የተጣለው የኤክሳይዝ ታክስ ለሀገራችን ኢኮኖሚም ሆነ የቴክኖሎጂ እድገት ትልቅ አስተዋጽኦ እንደሚኖረው ተጠቁሟል።